ነጠላ ዜማው እጅግ በጣም ተወዳጅ ሆኗል። በቅርቡ ጃኖ ባንድ ኮንሰርት ላይ ያዩ ወዳጆቼ ናቸው። ሰው ሲያብድለት ጊዜ ለምን ዘፈኑን አያቀርብም አሉኝ። ትንሽ ነገር ልጠይቀው እስኪ። ስካት ናቲ ይባላል። ሞቅ አድርጋችሁ ተቀበሉት። ስካት ናቲ ወደ መድረክ። ያ ያዝ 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 ያዝ።
ወይ።
በጣም do you speak Amharic?
አዎ።
በጣም style ደስ ይላል። በቃ በራስህ መንገድ ራስህን ፈልገህ ያገኘ ይመስለኛል። እኔ ወጣቶች በሚያደርጉት ነገር ላይ ብዙ አስተያየት አልሰጥም፣ በተለይ በፀጉር ጉዳይ። እንዴት ነው ግን style ወደዳችሁለት? አሁን በአንድ ነጠላ ዜማ በቃ ወጣቱ ሁሉ አብሮ ስራ ስራ ይላል። ገምተህ ነበር አሁን ነጠላ ዜማውን ስታወጣ እንደዚህ ይወደዳል ብለህ?
ያው አሁን ያለበት ደረጃ ላይ ይደርሳል ብለን አላሰብንም ነበረ፣ ግን የሆነ ነገር ያመጣል ብለን ጠብቀን ነበረ። ያው idea ውም ዋናው ሰውን ማበረታታቱ ላይ ነበረ። ሰው ግን ከሱ አልፎ ዘፈኑን በጣም አፍቅሮት ይዞታል። እንግዲህ
እኔ ደስ ያለኝ ምንድን ነው ስራ ስራ ልፋ ልፋ በቃ ይሄ ጥረህ ግረህ ብላ መልእክቱ ደስ ይላል።
ጥረህ ግረህ ብላ።
በተለይ አሁን ይሄ በአቋራጭ ለመበልጸግ የሚፈልጉ ሰዎች አልፎ አልፎ ጣል ጣል ባሉበት ዘመን ይሄ ዘፈን አስፈላጊ ነው ብዬ አስባለሁ። እና ሀሳቡ እንዴት መጣልህ?
አዎ፣ እኔ በጣም አባቴን እያየሁ ነው ያደግኩት። በጣም ታታሪ ሰራተኛ ነው እሱ። እና አሁን ምንድነው እኔ የሙዚቃ career ኤን like አሁን ከእንደገና ነው እየጀመርኩ ያለሁት እና አዲስ መንገድ ነው እየከፈትኩ ያለሁት። እና በሱ ነገር ላይ የመጀመሪያው ነገር መሆን ያለበት ምንጊዜም ስራ ነው።
እስካት ናቲ ሙሉ ስም ማን?
ናታኒም ብርሃኑ።
እስካቱ ከየት መጣ?
እስካት ከድሮ ጀምሮ የ nickname የነበረ፣ ከትንሽ እያሉ ልጅ ጀምሮ ነበረ ስሜ ነበር።
አሃ፣ የትምህርት ቤት አካባቢ የነበረ ስም ነው።
ትምህርት ቤት ስሜ ነበረ።
እንዴት ወጣ አልገባኝም።
ያው ዝም ብዬ class ውስጥም መዝፈን ወዳለሁ እና ያው በጃዝ ውስጥ scat የሚባል የሆነ እንትን አለ። አንድ ከፊት ሆኖ የሚመራቸው በአፉ የተለያዩ ቃላቶችን እያወጣ የሚመራቸው ሰው አለና በዛ ምክንያት scat ብለውኝ ቀሩ ማለት ነው።
እንዴት እስኪ scat አሳየኝ። እንዴት ነው አልገባኝም። ስካቶች እንዴት ነው ምንድን ነው የሚያደርጉት?
ከፊት ሆኖ ፓምፕሩ ፓም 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 ፓም።
ፓምፕሩሮሮ ፓምፓም ፔምፖ ፓም። አንተም ትምህርት ቤት ውስጥ እንዴት ትላለህ ማለት ነው።
አዎ፣ ያመልጠኝ ነበር።
ፓምፓራ ፓምፓራ ፓም ስትል ባኬ scat ነው ተባለ። በዛው scat ሆነ ቀረ።
ቀሩ።
ኦ አሪፍ ነው scat። ቤተሰብ ግን አልደበረውም ማለት አሁን ለምሳሌ ስካት ናቲ ስትል እኮ የአባትህ ስም ተቆረጠ። አሁን ከአባትህ ጋር ሳጣላህ ማለት ነው።
እሱም scat ነው የሚለኝ።
እንዴ እሳቸውም scat ናቸው እንዴ?
ያ
ማለት ራፐር ናቸው?
እሱ አባቴ ያው ቦክሰኛ ነበር፣ የድሮ ቦክሰኛ ነው። በጣም ታዋቂ ቦክሰኛ ታዋቂ ነበር፣ ቦክሰኛ ነው።
ኧረ ተው።
ብርሃኑ መንግስቱ ይባላል። ያው እሱም በሰዓቱ የሚፈልገውን ነገር አሳልፎ ስለመጣ እኔ ላይ ጫና አያደርግብኝም።
አዎ።
ያው ሙዚቃ ስጀምር መጀመሪያ ላይ ትንሽ ነገር ነበረ። አሁን ግን family ከማንም በላይ support የሚያደርጉኝና ከማንም በላይ አድናቂዎቼ እነሱ ናቸው።
ስለዚህ ቤተሰቦች ወጣቶች ናቸው።
አዎ፣ በጣም young ናቸው። እኔ በልጅነታቸው ነው የወለዱኝ።
በልጅነት መውለድ ጥሩ ነው። አየህ እንደዚህ ራፐር ልጅ እንኳን ብትወልድ ትግባባለህ። አስቸጋሪ እኮ ነው። ትንሽ አሁን እድሜ ገፋ ቢል ይሄን ስልት አያውቁም። አብረው ስራ ስራ ይላሉ። አሁን ቤተሰብ
አይልም፣ አሁን ይላሉ፣ አሁን ይላሉ።
አሁን ይላሉ ስራ ስራ ልፋ ልፋ።
ጥረህ ግረህ ብላ።
ዘፈኑ የሆነ በቃ ቃላቶቹ ቁርጥ ቁርጥ ስለሚሉ አፍ ላይ ይቀራሉ።
ይቀራል። አዎ፣ ያው አፍ ላይም ጭንቅላት ላይም ይቀራል። ዋናው እሱ ነው። በቃ እኛ አፉ ላይ መቅረቱ ብቻ ሳይሆን ሁሉም ሰው ብዙ ሰው ይለኛል። በቃ አሁን ይሄ ዘፈን ጠዋት ጠዋት ተነስቶ ስፖርት ሲሰሩ የሚሰሙ ሰዎች አሉ።
ስራ ስራ ስራ።
አዎ፣ motivation ነው።
እንግዲህ እዚህ ውስጥ ጥረ ግረ ብላ ስለሚል ሶስቱ ነገሮች የሚያስረዱት በላብህ ይሄ መጽሐፍ ቅዱስም ላይ እኮ ይላል አይደለ?
ብላ።
አሁን በእኛ ሃይማኖት ሰው ነህና እንግዲህ በተለይ አዳም ወደ ምድር ሲላክ በላብህ በወዝህ ጥረህ ግረህ ብላ ነው።
ብላ ነው። አዎ።
እና የእሱ ልጆች እንደመሆናችን መጠን ያው በሱ ጥረህ ግረህ ነው።
ብላ ነው። አዎ፣ አሁን ከሱ ጋር ካገናኘው አይቀር የመዘፈኑ ሲጀምር ይላል፣ የዘመመ ልታቀና ልትፋለም ከደመና ተልኳለህ የሚያበራ መፍቻው ቁልፉ ሁሌም ስራ የተላከው እዚህ ሰርተህ እንበላ።
የሁሉ ነገር መፍጫው ቁልፉ ስራ ነው እንግዲህ።
ስራ ስራ ለእኛ ግን አይሆንም።
ስራ ነው። ምንድን ነው?
አውራ አውራ።
እሱም ስራ ነው።
እሱም ስራ ነው።
ስራ ነው።
ሯጭ ነበርክ?
ያው ላይ ባልወጣም ሩጫም ሰርቻለሁ። ያው
ቤተሰብ ስጠይቅ ምን አሉኝ? በፊት ሰይፉ ዩሴን ቦልትን አይቶ 100 ሜትር ሁሉ ይሞክር ነበር። በኋላ እግሩ ሲሰበር አትሳቅ እንጂ የሰማሁትን ነው የምነግርህ። እውነት ነው ውሸት ነው?
ያው ሰርቻለሁ ሩጫ።
አጭር ርቀት።
በአጭር ርቀት ያው እኔም በምንም የምፈልገው ነገር ቤትም ቤትም ብዬ ሀገሬ ማስጠራት ነበር። አሁን እስቲ ይሄኛው መንገድ ደግሞ በጣም ክፍት ይመስላል።
በነገራችን ላይ Best African የ music clip top 10 ውስጥ ስራ ስራ የሚለው የዚህ የወጣት music clip top 10 ውስጥ ገብቶለታል። በዚህ አጋጣሚ አንዳንዱ 20 ዓመት ታሽቶ ስሙን እንደዚህ የሆነ ነገር ላይ መድረስ የማይችል አለ፣ የእድል ነገር። አንዳንዱ ደግሞ በአንድ ነጠላ ዜማ የሚታወቅ አለ። ችሎታ ያለ እድል ዋጋ የለውም የሚሉ ሰዎች አሉ። አሁን አንተ እድለኛ ነኝ ብለህ ታስባለህ?
የተመሰገነ ይሁን። በጣም ፈጣሪ ይሄን ነገር አመቻችቶልኛል። ግን ደግሞ ከዛ በላይ ጥሬ ግሬ ነው የደረስኩት።
ለፍተሃል?
ለፍቻለሁ።
ስንት ዓመት ነው?
አሁን 20።
20 ላይ ለፋው ትላለህ?
የጀመርኩት በጣም
ሰው እኮ 20 ለፋ እኮ ነው የምልህ። 20 ላይ ጀምሮ 20 ለፋ እያልኩ 20 ላይ ለፋው ትላለህ።
ያው እንግዲህ ሰው ብልጥ መሆን ነው ሁሉን ነገር። Maths እኮ ትምህርት ብቻ የለም። ያው የህይወትን maths አለ። እሱን ነገር ፎርሙላውን ካላወቀው 20 ዓመት አይደለም 200 ዓመት ልለፋ ትችላለህ፣ አትኖርም እንጂ። ስለዚህ እኔ ማንም ሰው እየሰራ ያለ ሰው መጀመሪያ ምን እንደሚሰራ ማወቅና እንዴት መስራት እንዳለበት ማወቅ አለበት። ስለ አሁን እኔ እዚህ ደረስኩት ብቻዬን ነው አይደለም፣ ብዙ help የሚያደርገኝ ሰው አለ። መጀመሪያ ስራዬ እነሱ መሰብሰብ ላይ ነበር። ስለዚህ አሁን እኔ ከሙዚቃው ስመጣ Hard Records በጣም ያግዙኛል። Video clip ላይ ካፉ ፕሮዳክሽን በጣም ከጎኔ ነው። ዲዛይነሬ ሁሌ አለች ከጎኔ፣ ቆንጅና ትባላለች። ልብስ
ከቁንጅና ጋር ሰላም እንዴት ነው ግንኙነታችሁ?
ቆንጅና አብሮ ጎረቤቴ ናት፣ አብሮ አደጌ ናት።
እኮ ጉርብትና የጾም ነው የፍስግ ነው?
ያው የፍስግ ነው።
የፍስግ ነው። አዎ እንደዚህ ነው።
የጾም ነው።
የመጀመሪያው ነው እውነቱ እኮ። ሰው አስቦ ሲናገር ነው የሚዋሸው።
አይ ታላቄ ናት እሷ።
ታላቅ ነች።
ታላቄ ናት።
አይ ለቀልድ ነው። እኔም ለነገሩ አሁን ነፃ ነህ። 20 ዓመት ነው። ብዙ ጊዜ 20 ዓመት ላይ መጀመር አለበት ብዬ ባላስብም አሁን እያለቀ ስለሆነ 20 ላይ ነፃ ነህ ወይንስ አሁን እንዴት ነህ? ከፍቅር ግንኙነት ጋር በተገናኘ
ብዙም focus አላደርግም።
ስራ ላይ ነው። ስራ ስራ ስራ፣ ልፋ ልፋ ልፋ።
ስራ ላይ መጀመሪያው ስራ፣ ከዛ ሁሉም ይመጣል።
አዎ ሁሉም ይመጣል ማለት ግን ጊዜ ያለው ለማለት ነው ወይንስ አሁን አያስፈልግም?
ጊዜ አለው። አያስፈልግም ሳይሆን አሁን እድሜም ያው በአብዛኛው ኢትዮጵያውያኖች ላይ ስናየው ልጅ ነኝ።
አዎ
ስለዚህ ገና ነኝ፣ አልደረስኩም።
በቀደም ዕለት አሁን ስመጣ በሊሞዚን በምናምን በቃ እንዴ አንዳንዶች እንዴ በአንድ ነጠላ ዜማ ሲሉ ሰማኋቸው። ይገባኛል ብለህ ታስባለህ?
የሚገባህን ነገር መጀመሪያ ራስህ ነው የምታስቀምጠው።
አዎ
ለራስ ራስህን ካከበርክ ሰው ያከብርሃል። እኔ ሰውን አክብሩኝ ብዬ መጠየቅ ሳይሆን ሰውን ራሴን አክብሬ ሰውን አክብሬ ነው ማሳየት የምፈልገው።
ራስ
እኔ እዛ ጋር በሊሞዚን መግባቴ የጎዳኝ ነገር የለም፣ ጠቀመኝ። Mostly ደግሞ like international የሆነው ነገር ላይ ስታየው ኮንሰርቱን ነው ያከበርኩት እኔ። ያ ኮንሰርት ሰው ተሰብስቧል። ሰውን አክብሬ ሰው ሰርግ በሊሞዚን ሲገባ አክብሮ ነው ሰውን አይደለም በባጃጅ መግባት ይችላል። ሰው ባለው አቅም አክብሮ ነው።
አዎ
ያው እኔም ያው አቅሜን ጠብቄ ያው አቅሜ ካለኝ ወደፊት በሄሊኮፕተር እንገባለን።
ይሄ የራስ እኔም ወደፊት ወደዚህ አዳራሽ በፓራሹት ለመግባት እንዲህ ከሆነማ እኛም እናለም እንጂ። እስኪ እዩት እስኪ በኮንሰርቱ ላይ አብሮ ሰው ስራ ስራ አለ ቪዲዮ።
አዎ በጣም።
እስኪ የኔ ወዳጅ የቀዳውን ቪዲዮ ላሳይ በስልክ።
Okay።
የት ለመድረስ ሀሳብ አለ ማለት አሁን አንድ ነጠላ ዜማ ነው ያለህ፣ አልበም የመስራት የጨረስክ ነው።
አዎ አልበሜን እየጨረስኩ ነው almost። አዎ
ራፕ ነው እንደዚሁ ስራ ስራ ነው።
ያው hip hop ነው እኔ የምሰራው፣ hip hop አርቲስት ነኝ እና የተለያዩ ግን ነገሮችን ቀላቅዬ ይዤ እመጣለሁ። የተወሰነውንም ታየዋለህ እንግዲህ ማሳይ ነገር አለ።
ገና አሁን ለምሳሌ hip hop ላይ ስለ ሴት፣ ስለ ውበት፣ ስለ ማጨስ ምናምን እንደዚህ መጥፎ ነገሮችን ሲሰበክ ታያለህ። በ hip hop አሁን ስራ ስራ ጥሩ ነገር ማውራት ያዋጣል ብለህ ታስባለህ?
እንዴ ቱፓክ እኮ እንዲህ አልነበረም።
ድርማማ
ያው ቱፓክን ስናነሳው አሁን ለጥቁሮች መብት የተጋደለ ሰው ነው። Hip hop በዛ ነው የተነሳው እኮ፣ ለጥሩ ነገር ለማሳየት ነበር hip hop የተነሳው። ግን ምንም ነገር ላይ ጥሩ ነገር ሲነሳ መጥፎ ነገር አለው ከጎኑ። ስለዚህ እኔ ደግሞ ጥሩን ጎን መያዝ ነው የምፈልገው። ወደፊትም ያው እኔ generation motivate ማድረግ እና እኔ መድረስ የምፈልገው ቦታ ላይ ደርሼ እነሱ መድረስ እንደሚችሉ ማሳየት ነው የምፈልገው።
በጣም እንግዲህ ያሳካልህ፣ እግዚአብሔር ያሰብከውን ያሳካ።
አሜን አሜን።
ምክንያቱም የምንም ነገር መጀመሪያ ትልቅ ነገር ማሰብ ነው ብዬ አስባለሁ።
አዎ ልክ ነው።
መሆን የምትፈልገውን ነገር እወቅ፣ ጣር፣ ከዛ በኋላ መሆን ትችላለህ ነው።
ትችላለህ።
አዎ።
ካሰብክበት የትም ትደርሳለህ።
ስለ ጸጉርህ ንገረኝ እስኪ።
ፀጉሬ ምን ብዬ ነው?
Style ኡ ያንተ ነው ወይስ?
እኔ እንደነገርኩ ያው ቤተሰቦቼ በጣም ነው የሚወዱኝ፣ በጣም ነው የሚደግፉኝ። እናቴ ናት ፀጉሬን የምትሰራኝ የነበረው። አሁን ግን አንድ ብሩክ የሚባል ጓደኛ አለኝ። ስለዚህ እሱ ጋር ፀጉር ቤት አለው። እሱ በደንብ ደስ ብሎት ነው እያሳመረኝ የሚሰራኝ።
ስለዚህ ጧት ጧት ወደ ጸጉር ቤት ነው የምትሄደው ማለት ነው።
እንዲህ show ሲኖርብኝ
Show ሲኖር ነው፣ ከሌለ እንዲሁ።
ካለ ያው ዝም ብለህ ወደኋላ።
አይ በቀደም ካፌ ውስጥ አንድ ጓደኛችን ቁጭ ብለን ሻይ እየጠጣን መጣች፣ ተቀላቀለችን እና የት መተሽ ነው ምናምን ስላት እዚህ ጸጉር ቤት አለች። እና ታዲያ ገባች ስል አይ በቃ አንድ 15 ደቂቃ ብለው ነው ጸጉሬን እየሰሩልኝ አለች። ገብቷል። ይሄ ልክ መኪና እንደምታሳጥበው ጸጉሯን ሰታን የመጣችው እሷ እና ወዲያው ጠራ ደረሰ ልምጣ አይደል? እሺ መጣሁ። ይሄ ምንም ነገር የለበትም።
ይሄ live live ነው የሚሰራው።
ነው Live ነው። አይ በጣም ደስ ይላል። ጣር ያው እንግዲህ ለአንተ አልመክርህም፣ ምክንያቱም ራሱ ዘፈንህን ትሆናለህ ብዬ አስባለሁ። በዛ ህይወት ውስጥ ካለፍክ ደግሞ ትልቅ የማትሆንበት ምንም ምክንያት የለም።
አዎ ግድ ነው። ምንም ምክንያት የለም።
የውጤታማነት ወይም ደግሞ የስኬት አቋራጩ መንገድ አለ። አቋራጭ መንገድ ታውቃለህ፣ መስራት ብቻ ነው።
አዎ አዎ፣
ስለዚህ ስራ ስራ ስራ። ለአንተም
ቁልፉ ስራ ነው የሁሉ ነገር።
እፈልግሃለሁ እንዳትሄድ ለስካት ናቲ ሞቅ እንግዲህ ስለሆንክ ልብ አመሰግናለሁ።
እሺ።
ሀበሻ ባንድ ጋሽ ስካት ናቲ